የስደት ትዳርን እንዴት ታውታላችሁ? ምርጥ እህቶቼ፣ ምርጥ የስደት ጓደኞቼ፣ የስደት ትዳር እንዴት ይታያል? ወስነን ብንገባ ወይንስ እንዲሁ እያግማማን እድሜያችን ቢሄድ የትኛው ይሻላችኋል? ህይወት በስደት ዳር ሁነን ለምናየው በጣም ከባድ ነው። ውስጥ ገብተው ለሚያዩት ደግሞ በጣም ቀላልና ጥሩ መንገድ ጥሩ ህይወት እየኖሩ ይገኛሉ። እኛስ ያልወሰን ነው ምን ትላላችሁ? እንወስን ወይንስ? መልሱ ለእናንተ comment ላይ ያስቀምጡ። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም ፍቅር፣ እንዴት ናችሁ? ሁሉ ሰላም አለው አለው። ዛሬ እንግዲህ በሙሽሮች መጥቻለሁ ማለት ነው። ሙሽሮችን مبروك ألف مبروك በሉልኝ ማለት ነው። ምርጥ ጓደኛዬ፣ ምርጥ የስደት እህቴ ዛሬ ሰርጓ ነው ማለት ነው። ማሻአላህ ተባረከላህ። مبروك ألف مبروك እህቴ፣ የምወድሽ የማከብርሽ ውዷ የስደት እህቴ አላህ ትዳርሽን የተባረከ ያደርግልሽ። ያማረ የሰመረ ወልዳችሁ ሳሙ ዘርታችሁ ቃሙ ነው የሚባለው አይደለ? እና ዛሬ ምርጥ ጓደኛዬ ምርጥ የምወዳት የማከብራት እህቴ ዛሬ ሰርጓ ነው።
ባረከላሁ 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 እንበላቸው ለሙሽሪት ለሙሽራው።
ብዙም ባያስደሳ አንዳንዴ እንደዚህ ያው አላህ ባዘዘው ማደር ግድ ይለናል ማለት ነው። ለምን በስደት ዓለም ለብዙ ጊዜ ለብዙ አመታቶች እንሰደዳለን። ከሀገራችን ስንመጣ ወይ ለ2 አመት ጥናቢል ለ3 አመት እንደዛ ብለን ነው እና ታገር የምንወጣው። ግን ታገር ተወጣን በኋላ እንደገና አየሩ ይቀየርብናል ማለት ነው። ለምን ተሎ ብለን ወስነን ወደ ሀገር ለመግባት በጣም ብዙ ነገሮች እኛን መሰናክል ይበዙብናል ማለት ነው። ስለዚህ በሰው ሀገር በቀላሉ ብዙ አመት 10 አመትም ሆነ ከዛ በላይም የምንቆይ እህቶች አለን ማለት ነው። ከዛሬ ከነጋገር እገባለሁኝ እያልነው በምኞት ማለት ነው። ይህ እንግዲህ ለእኛ ለሴቶች በጣም ሳናቀው እድሜያችን እየሄደ ልጅ መውለድ እያማረን የማንወልድበት case ይፈጠርብናል ማለት ነው። ስለዚህ በስደት ዓለም እያለን ጥሩ እድል ታገኘን እድሉን መጠቀም ግድ ይለናል ማለት ነው። በእርግጥ በስደት ብዙም አይመከርም። ለምን ብትሉ ጥሩ ሰው እንዳለም መጥፎ ሰው ስላለ ማለት ነው። ስለዚህ ብዙ እህቶቻችን ያው በስደት ትዳርን አይመርጡም ማለት ነው። ተኔ ጀምሮ ማለት ነው። በስደት ዓለም እያለን ትዳርን አንመርጥም፣ ደፍረን አንገባበትም ማለት ነው። ግን አንዳንዴ ስናየው ደግሞ ደፍረው የገቡበት ብዙ እህቶቻችን ሲጎዱ አላየንም። እድሜያቸውን ተጠቅመው ልጅ እየወለዱ እንዲሁም ገንዘብ እያፈሩ ይገኛሉ ማለት ነው። ግን ፈራ ተባ እያልን ያለን እህቶች ያው እድሜያችን እየሄደ ተዛሬ ከነጋገር እንገባለን እያልን አንድ ልጅ እንኳን ሳንወልድ የቀረን እህቶች አለን ማለት ነው። ስለዚህ በስደት ዓለም የምትኖሩ እህቶቻችን እንግዲህ ያው እድሉን ተጠቀሙ እያልኩኝ እድሉን መጠቀም ደግሞ ቀኝ እግራችንን አይተን መርምረን መግባት አለብን ማለት ነው። ዝም ብለን ያው ተተጋፈጥን አስቸጋሪ ስለሆነ ማለት ነው። በአሁን ሰዓት ያው ብዙም ታማኝ ሰው የለም ከሴትም ሆነ ከወንድም። ለዛ በስደት ያላችሁ እህቶቼ እንዴት ነው የስደት ትዳርን ትደግፋላችሁ ወይንስ አትደግፉም? ተደግፋችሁም ቀኝና ግራችሁን አይታችሁ ግቡበት እላለሁኝ። ወላሂ በስደት ዓለም ብዙ ነገሮችን ያመልጡናል ማለት ነው። እኛ ስደተኞች ብዙ ነገሮች ያመልጡናል። አልሐምዱሊላህ ያው ገንዘብ እያፈራን ብዙ ኃላፊነት እንወጣለን ማለት ነው። ያም ሆኖ ሳለ ግን ለራሳችን ደግሞ አናቅም። በአጠቃላይ ገብተን እንወልዳለን ብለን እዚህ ብዙ እድሜያችን አለን። ሀገር ተገባን በኋላ ደግሞ ልጅ ና ቢባል ልጅ የማይመጣበት መንገድ ይፈጠራል ማለት ነው። ስለዚህ እድሜያችሁ የገፋ እህቶች መላበሉ ማለት ነው፣ እንደ ጓደኛዬ ማለት ነው። እንግዲህ ያው እሷም ያው ትዳር በስደት አትወድም ነበር፣ ግን ከመዋል ማደር ያው ዛሬ ወስና ዛሬ ሰርጓ ነው ማለት ነው። ማሻአላህ ደስ ብሎኛል። ደስታዋ ደስታዬ ነው። እናንተም እንግዲህ የመዳም ቅመሞች ወስኑ እያልኩኝ ለትዳር እስከ ዛሬ ድረስ ያላችሁን ርቆ ማሰብ አስወግዳችሁ ወደ ትዳር ግቡ እላለሁኝ ማለት ነው። በሀገር እንኳን አገር እንኳን ሆነን ልጅ ወልደን የመጣን ልጆች አልሐምዱሊላህ እዚህ ሰው ሀገር ምንም ያህል እንኳን ብንሰራ ቢያንስ እንኳን ልጆች አሉን አልሐምዱሊላህ። ባናሳድጋቸውም ካጠገባቸው ቁጭ ብለን እንኳን እንዴት ነው ምናምን ብለን ባንቆጣጠራቸውም አልሐምዱሊላህ ልጆች አሉን። አላህ ብሎ ስንገባ ልጆቻችን ልጆቻችን ናቸው፣ ገንዘባችንም ገንዘባችን ነው። ግን ወላሂ በስደት ዓለም ብዙ እድሜያቸውን የምትፈጁ እህቶች አላችሁ።
አርሂቡ ነብዬ፣ አርሂቡ ነብዬ፣ አስተዳደግሽ ነው ከቤተሰብሽ እንዲያማረ ሲፋሽ ውብ ስነ ምግባርሽ። አርሂቡ ነብዬ፣ አርሂቡ ነብዬ፣ እችን ከመሰለች እሸቱ አበባ ልቀልስ ነው ጎጆ በፍቅር በሙሐባ። ስንቱ የተመኛት እኔ ግን ወሰድኳት፣ ዛሬ ኒካ ስሬ የግል ያደረግኳት አርሂቡ ነብዬ።
ድረስ ለሙሽሮች። ቢስሚላሂ ብዬ ባላህ ስም ልጀምር፣ በረካ እንዲኖረው ፍጻሜው እንዳምር፣ እንዳይቀር መልእክቴ ድረስ ለሙሽሮች፣ ለጥቅምት አበቦች፣ ለህዳር እሸቶች፣ ለሙሽሪት። አሰላሙ አሌይኩም አንቺ ውዷ እህቴ፣ እንደምነሽልኝ የዘወትር ናፍቆቴ፣ የደስታ መግለጫ ቢደርስሽ መልእክቴ፣ ይኸው መጻፌ ነው ደስታና ምኞቴ። አለምሽ ዛሬ ነው ብለው ሰምቼ ምስጋና ቀረብኩኝ በጣም ተደስቼ። መብሩክ ብያለው ክቡር ውዷ እህቴ፣ ቅር ቢያስብለኝም ከጎንሽ በአካል አለመገኘቴ፣ ደስታዬን ለመግለጽ ቢያጥረኝ አንደበቴ፣ ዝምታን አልመርጥም ይድረስሽ መልእክቴ። አልሐምዱሊላህ እንኳን ደስ አለሽ፣ አላህ በፍቃዱ ለዚህ ቀን አበቃሽ። እሱ የሚሻውን ላንቺ ያለውን መርጦ አስረከበሽ ኸይር ያዘለውን። በይ ተንከባከቢው ሐቁን ጠብቂለት፣ በደስታም በሐዘን ከጎኑ ቁሚለት። ከሷሊሆች ሁኚ ለትዳርሽ ብቁ፣ አላህን በመፍራት ሐቅን ከሚጠብቁ። ከሷሊሆች ሁኚ ለትዳርሽ ብቁ፣ አላህን በመፍራት ሐቅን ከሚጠብቁ። ለባል ታዛዥ መሆን ኢባዳ ነውና ፍቅርሽን መግቢው በንጹህ ልቦና። ትልቅ ደረጃ አለው ትዳር በእስልምና፣ ወሚን አያቲሂ ብሏል ረበና። እናም እህት አለም ስር እንደሌለው ዛፍ አትወዛወዢ፣ ጠበቅ በይና ኢማንሽን ሞልተሽ ትዳርሽን ያዢ። ተመኘሁላችሁ የሁልጊዜ ደስታ፣ የመንፈስ እርካታ፣ የቀልብ ሰኪና፣ ፍቅር፣ ሳቅ፣ ጨዋታ፣ መተሳሰብና መቻቻል ውዴታ፣ ደስ የሚል ህይወት ባማረ ፈገግታ፣ ደስ የሚል ህይወት ባማረ ፈገግታ። ሙሀባ ሸብርቆ በጧትም በማታ፣ በፍቅራችሁ ጽኑ እስከ ዘለቄታ።
ጀማል ላለም ጀማል ላለም ሰለላሁ ዐለይሂ ወሰለም። አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ቁረቴ፣ አርሂቡ ወተቴ፣ አርሂቡ ነብዬ፣ በስሙ ባጊጡ ለዛሬ ሙሽሮች ጎጆ ለሚወጡ ነቢ ነቢ ብለው በልተው እየጠጡ በስሙ ተውበው በስሙ ዘነጡ። ጀማል ላለም ጀማል ላለም አርሂቡ ነብዬ፣ አርሂብ ግቡ ግቡ አንቱን ለተጠሙ አንቱን ለተራቡ፣ በሸሪዓ ሚዛን ሱናን ላነገቡ፣ በስሙ ቆንጅተው በስሙ ተዋቡ።